ሕይወት አጭር ናት። የህይወት ጣዕም ከስቃይ ወደ ደስታ እንደ ፔንዱለም መወዛወዟ ነው። ሁላችንም የየራሳችን የሆነ የደስታም የሐዘንም ታሪኮች አሉን። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም? የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮውን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናል። እንግዲህ ውዶቼ ለዛሬ በመግቢያዬ ላይ እንደገለጽኩት ሁላችንም ከሚኖሩን የደስታና የሐዘን ታሪኮች ጥቂቶቹን እውነተኛ ታሪኮች ወደ እናንተ ለማድረስ ይዤ መጥቻለሁ። በዛሬው ዝግጅታችን እውነተኛ የሴተኛ አዳሪዎችን ታሪክ እናደምጣለን። ታሪኮቹን ሰዓት እላፊ በሚል ርዕስ በመጽሐፍ አዘጋጅቶ ያቀረበልን የታሪኩ ጸሐፊ ጋዜጠኛ ኤርሚያስ ስዩምን ከልብ ላመሰግን እወዳለሁ። በኢትዮ ቻናል ጋዜጣ ሰዓት እላፊ በተሰኘው ተወዳጅ አምድ ላይ በተከታታይ ሲወጡ የነበሩ የጋዜጠኛ ኤርሚያስ ስዩም የአንድ ዓመት ምርጥ ስራዎች፣ አስገራሚና አሳዛኝ እውነተኛ ታሪኮች የተካተቱበትን ሙሉ መጽሐፍ ገዝታችሁ ታነቡ ዘንድ የጋበዝኩ፣ ከመጽሐፉ የተወሰኑ እውነተኛ ታሪኮችን ታደምጡ ዘንድ እነሆ ብያለሁ። ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ። ከዛም subscribe ያላደረጋችሁ subscribe ይደረግ አሁኑኑ። መልካም ቆይታ። የ16 ዓመት ልጅ ተጫወተብኝ። የሰከረች ትመስላለች። ስንት እንደጠጣች እግዜር ይወቀው። በእጇ ዳሽን ቢራ ይዛለች። ስካሯ በግልጽ ይታያል። ባትወላገድም እስክትወላገድ ለመጠጣት ቆርጣ ተነስታለች። ባትኮላተፍም ትቀባጥራለች። ብዙ እንደጠጣች መገመት ይቻላል። አንድ ቦታ ተረጋግታ መቀመጥ ተስኗታል፣ ወይም ደግሞ አትችልበትም። ብቻ ከልክ በላይ መቅበዝበዝ አብዝታለች። ቢሮዋን የተቀመጠችበት ባለጌ ወንበር ላይ ትታ መሄድ አትፈልግም። ምናልባት በስካር ደንብዘው በስተት የሰው መጠጥ አንስተው ከመጨለጥ የማይመለሱ ጠጪዎች፣ አለዚያም ሆን ብለው አቅላቸውን የሳቱ ሰካራሞችን የተከታተሉ ጠርሙሳቸውን ከሚያጋቡ ሞጭላፋ ጠጪዎች ለመከላከል የፈጠረችው ዘዴ ሊሆን ይችላል። ካልሆነም ደግሞ ለቢራ ያላት ልዩ ፍቅር እስከ ሞት ድረስ የማይለቃት መሆኑን የምታስመሰክርበት የውስጣዊ ማንነቷ ነጸብራቅ ይሆናል። አንድ ቦታ ረግታ መቀመጥ አይሆንላትም። እዚህ ታይታ በቅጽበት ከወዳኛው ጥግ ትበራለች። እዚህ ነች ሲሏት ትጠፋለች። ጠፋች ሲሏት በድንገት ትከሰታለች። ቢራውን ስታስከፍት እንጂ ስትጠጣው አትታይም። አሁንም አሁንም ታዛለች። ይከፈታል፣ ትሄዳለች፣ ደግሞ ተመልሳ ትመጣለች። በእይታዬ ከገባች ጀምሮ አሁን ስድስተኛውን ቢራ አስከፍታለች። ደምግባቷ ያምራል። ሁኔታዋ ሁሉ ከሚያሳድዳት አንዳች የሐሳብ ማዕበል ለማምለጥ የምትጣደፍ አስመስሏታል። ከሌሎቹ የቤቱ ሴቶች ለማወዳደር የሚቻል ከሆነ በእርግጥም የወሲብ ገበያውን ለማድራት የሚያበቃ ውበት አድሏታል። ቀዥቃዣ ናት። ቀዥቃዣ መሆኗ ግን አያስጠላባትም። ሲንቀዠቀዥ የሚያምርበት ሰው እሷ የመጀመሪያ መሆን አለባት። እንደውም ባትንቀዠቀዥ ውበቷ የሚጠፋ ወይም የሚደበዝዝ ይመስላል። እሷም ብትሆን ውበቷ መንቀዥቀዧ መሆኑ ሳይገባት አልቀረም። ሲበዛ ትንቀዠቀዣለች፣ ትንከዋለላለች። በዘመኑ ቄንጠኛ ሰላምታ Hi አለችኝ። አጠፋውን መለስኩላት። ደገመችና ደህና ነህ አለችኝ። ስለ ደህንነቴ ተገቢውን ምላሽ ሰጠኋት። መጀመሪያ ላይ ጥንብዝ ብላ የሰከረች መስላኝ ነበር። ሳልሳሳት አልቀረውም። ሲጋራዋን እያጨሰች ስታወራኝ ግን ስታይሏ መሆኑን ተገነዘብኩ። ስትናገር በጣም ሞልቃቃ ናት። እንዴት መሰለህ ለማለት እንዴት መሰለክ በሚል መኮላተፍ ጨዋታውን ታሳምረዋለች። ጨዋታ እንጂ ግብዣ አትፈልግም። መጣው ብላ ሄደችና ቆየት ብላ ተመልሳ መጣች። ቢሮዋን ይዛ አልሄደችም። እኔ አጠገብ ስትሆን ልማዷን ለምን እንደቀየረች ሳያደናግረኝ አልቀረም። ከጥቂት ደቂቃዎች በኋላ ተመልሳ መጣች። የለበሰችው ሱሪ ከሰውነቷ ጋር አብሮ የተሰራ እስኪመስል ድረስ ጥብቅ ብሎ የሰውነቷን ቅርጽ አጉልቶታል።
ሶፍት ወረቀት ፍለጋ እጇን ወደ ኪሷ ስትሰድ በቀላሉ ሊወጣላት አልቻለም። ኪሷ ውስጥ የታጨቀ ነገር ይታያል። ውሃ እንደጠገበ እንቁራሪት ኪሷን የወጠረው ሞባይል መስሎ ነበር። እንደምንም ታግላ ስታወጣው ከሶፍቱ ጋር በግምት 5 ባለመቶ የብር ኖቶች ብቅ አሉ። ሶፍቱን ነጥላ ጭምድድ አደረገችውና ከተተችው። ለካስ እንዲህ በነፃነት የምትጠጣው ብሯን ተማምና ኖሯል። ሀብታም ነሽ ስል እንደዋዛ አንደበቴን አላቀቅኩት። ድሃ ሁኜ አላውቅም አለች እንደ መጎረር እየቃጣት። ቀጠለችና ቢራዋን በአንድ ትንፋሽ ጨለጠችው። እውነትም ግሩም ጠጪ ሳትሆን አልቀረችም። ድህነት አያውቅሽም ማለት ነው? በፍጹም አያውቀኝም። ሁሌም ኪሴ ሙሉ ነው። ቢዝነስ ሰርተሽ ነው? አሁን ታዲያ ከየት አመጣዋለሁ? አይግረምህ እንጂ ከሰዓታት በፊት 40 ብር ብቻ ነበረኝ። አሁን ደግሞ ደህና ብር አለኝ ኪሴ ውስጥ። የኛ ስራ እንዲሁ ነው፣ ታገኛለህ፣ ታጣለህ። በበኩሌ ግን ስለማግኘት እንጂ ስለማጣት አስቤ አላውቅም። የሚበቃኝን ያህል አገኛለሁ። ዛሬ ጥሩ ሸቅለሻል ለማለት ይቻላል። መጠርጠሩስ ሁለቱም ሴገብቼ ደህና ብር አግኝቻለሁ። ከዚህ በኋላ 1000 ብር ልክፈልሽ የሚል ቢመጣ አንገቴ ይታረዳል እንጂ አልሄዳትም። እንዲህ ደስ ብሎኝ የምጠጣው የዛሬዋን የኑሮ ግዳጄን ስለተወጣው ነው። በዚሁ ከቀጠልሽ የሰራሽበትን ብር ጠጥተሽ ልጨርሹ ነው። የምታገኘውን ገንዘብ እንዲህ እያወደምሽ እንዴት ነው የምትኖሪው? እንዲህ እንደምታስበኝ ሞኝ እንዳልመስልህ። ካገኘሁት ብር ጥቂቷን ብጠጣበት ነው። ለሌሎች ወጪዎች ይጠቅመኛል። ገንዘብ አገኘው ብዬ ባገኘሁበት አልበትንም። የቤት ኪራይ ደረሰ አልደረሰ እያልኩ አሳሬን ስበላ ነው የከረምኩት። አሁን ትንሽ ተንፈስ ማለት አይቀርም። ከፍዬ ይረጋጋለሁ። በዚህ ምድር ላይ ነፍሴን ከሚያስጨንቋት ብዙ ሀሳቦች መካከል የቤት ኪራይን የሚያክል ጭንቅ የለም። እንዲህ ሲደክም የሚያድረው ስጋችን ማረፊያ ቢያጣ ምን እንደሚሆን ይታይክ። ለመሆኑ ስንት ጠጥተሽ ነው እንደዚህ ጅብርር ያልሽው? 9 ዳሽን ቢራ ጠጥቻለሁ። ዳሽን ቢራ ለምን እንደምመርጥ ታውቃለህ? ጠዋት ስነሳ አይረብሸኝም። Hangover ስለሌለው የዚህን ጭቅቅታም ዓለም ዛቻና ማስፈራሪያ የማስታግስበት መድኃኒት አድርጌዋለሁ። ብዙ ጠጥተሻል። ከዚህ በኋላ ይበቃሽ አይሻልም? ገና ጠጣለሁ። አልረካውም። 9 ምን አላት ብለህ ነው? ገና ጨምራለሁ። አልጠገብኩም። እስከ ስንት ትጠጫለሽ? ገና ምኑ ተያዘና ከዚህ በኋላ ቢያንስ 6 ቢራ የምጠጣ ይመስለኛል። ለየትኛው ኑሮ ነው ጭንቁ? ካልጠቀመኝ የበቃኝን ያህል ጨምርበታለሁ። ቢራ ስወድ እንዳይምሰልህ። ደስ ካለኝም አልጋዬ ላይ ሆኜ ከቢራ ጋር እንደተቃቀፍኩ እንቅልፍ ይነጣጥለናል። እንዲያውም አይግረምህና አንዳንድ ጊዜ ምንም ሳልበላ የምጠጣበት ጊዜ አለ። ምግብ ከበላው ብዙ አይጠጣልኝም። በባዶ ሆዴ ከሆንኩኝ ወይም ደግሞ ሳልበላ የመጠጣት ፍጆታዬ ጣሪያ ይነካል። ባጭሩ ብዙ እጠጣለሁ። ቢራ ለኔ ምግቤ ነው። ግን ቦርጭ የሚባል ነገር የለሽም። በጣም ሸንቃጣ ነሽ። በተለምዶ ይሁን ሳይንሳዊ ባላውቅም ቢራ ቦርጫም ያደርጋል ሲሉ ሰምቻለሁ። እድለኛ ስለሆንክ ይሆናል። እንደምጠጣው ቢሆን ኖሮ ግዙፍ ሴትዮ አክል ነበረ። ተፈጥሮ የሆነው ነው እንጂ ቦርጭ እንዳይኖረኝ አልጠነቀቅም። ጠጣለሁ፣ ግን የት እንደሚገባ አላውቅም። ስፖርት ትሰሪያለሽ? ስፖርት? የምን ስፖርት አመጣ? በህይወቴ ስፖርት የሚባል ሰርቼ አላውቅም። እንኳን ስፖርት ልሰራ የረባ ሩጫ ሩጫ አላውቅም። Walk የሚባለውን የእግር ጉዞ እንኳን አድርጌ አላውቅም። የምንቀሳቀሰው በኮንትራት ታክሲ ነው። ታክሲው ቤቴ ድረስ ያደርሰኛል። ወደ ስራ ስመጣ ቤቴ መጥቶ ይወስደኛል። ቲያትር ቤት መግባት ከፈለግኩ ወይም ፊልም ማየት ካስፈለገኝ፣ አለዚያም የሆነ ቦታ መሄድ ካለብኝ ታክሲውን እጠራውና ያደርሰኛል። ሰዎች ቁመናዬን ያደንቁልኛል። እንደኔ የሚሰሩት ሴቶች ሳይቀሩ የቁመናዬ ማማር ሚስጥሩ ምን እንደሆነ ይጠይቁኛል። ይህ ነው ብዬ የምጠቀመው ነገር አለመኖሩን ስነግራቸው አያምኑኝም። እንደሚመስለኝ ግን ተፈጥሮዬ ስለሆነ ነው። ተፈጥሮ ሳይከለስና ሳይበረዝ ሊደነቅ የሚገባ ነገር ከሰጠች አንተ እድለኛ ነህ ማለት ነው። በዚህ በኩል እኔም እድለኛ እንደሆንኩ ይሰማኛል። ወደ 5 የሚጠጉ ወጣቶች እንዲሁም ታዳጊነታቸውን ያልጨረሱ አፍላዎች ማለት ሳይቀል አይቀርም ተከታትለው ወደ ውስጥ ገቡ። በዘመኑ አጠራር ፍንዳታ የሚለው አጠራር ይገልጻቸዋል። ትላልቅ ጫማ፣ ሰፋፊ ጅንስ ሱሪዎች፣ አቅጣጫው የተዛባ በቄንጥና በእንግሊዘኛ ጽሑፍና ምስል ያሸበረቀ cap፣ ከውሻ ማሰሪያ ሊስተካከል ጥቂት የቀረው ሰንሰለት ሐብል፣ ገሚሱ አባ ከሚያሳልሙት መስቀል ጋር የማይተናነስ ደረታቸው ላይ አንጠልጥለው፣ ሌሎቹ አብረቅራቂ የሆነ ብልጭ ድርግም የሚል ብርሃን የፈነጠቀበት ሀብል አድርገዋል። ቲሸርቶቻቸው የቆንጆ ሴት miniskirt ይመስላል። ጨበሪያም ጸጉር ያለው እብድ እንጂ ጤነኛ አይመስልም። ሌላው እንደ አጼ ቴዎድሮስ ሹሩባ ተሰርቷል። ደረቱ ላይ ጉች ጉች ያለ ጡት ካለመታየቱ በቀር ወንድ መሆኑን ለመለየት ያስቸግራል። ሌላኛው አብረቅራቂ ሎቴ አድርጓል። ልጅቱ እነኚህን አፍላነት ያቅበጠበጣቸው መንጋዎች ስታይ የናፈቀችው ባሏ የመጣ ያክል እምቡር ብላ ተነሳችና አይኗ ከእነርሱ ጋር ይንከራተት ጀመር። ክፍት የሆነ ወንበር አግኝተው አረፍ ሲሉ የእሷም አይን አረፈና ወደ እኔ ተመለሰች። ልጆቹን ስታይ እኔን እስከ መፈጠሬም ረስታኝ ነበር። አሁን ግን ተረጋጋችና ቢሮዋን መጨለጡን ተያያዘችው። ምን ነው ደንበኞችሽ ናቸው? አንድ የማውቀው ልጅ የመጣ መስሎኝ ነበር። ተረጋግቼ ሳየው ግን እሱ አይደለም። ባለሎቲውን አየው፣ ቁጭ እሱን ይመስላል። ወይ መመሳሰል! ከማውቀው ልጅ ጋር በአንድ ቀን የተወለዱ መንትዮች መሆን አለባቸው። ልጁን ብታውቀው አንተም እንደኔ ገርሞህ አያባራም ነበር። ምንም ልዩነት የላቸውም። በጣም ፍሪኮች ናቸው። በዚህ እድሜያቸው የማያደርጉት ነገር የለም። እርግጠኛ ነኝ 18 ዓመት እንኳን የሞላቸው አይመስለኝም። 16 ግፋ ቢል ደግሞ 17 ቢሆናቸው ነው። በጣም የሚገርም ግን የማያውቁት ጉድ የለም። የሚጠጡት አልኮል ነው። የቢራን ጣዕም አያውቁትም። ጎርደን ካልሆነ አይጠጡም። ያማራቸውን ያደርጋሉ። የትኛውም ወንድ በእነርሱ እድሜ እነርሱ ያወቁትን የሚያውቅ አይመስለኝም። እነዚህ እኮ ከእድሜያቸው በላይ ብዙ ነገር ያውቃሉ። ሲደርሱበት ሊያውቁ የሚገባቸውን ነገር በ16 ዓመታቸው አውቀውታል። ወጣት ሲሆኑ አርጅተው ያርፉታል ማለት ነው። ይልቅ እሱን ታዩና መልክና ሁኔታው የተመሳሰለብሽ freak ምንሽ ነው? ማለቴ ደንበኛሽ ነበር? እንዴት መሰለ፣ ደንበኛ አይደለም። ልክ እንዳሁኖቹ ልጆች ሶስቱ ነው ይመጣሉ። ገና እንደገቡ እኔን አገኙኝ። ያልኩ ቀለብላባ ሕፃን ልጅ ጠራኝና አብሬያቸው ተቀመጥኩ። አማርኛ ብዙም አይችልም፣ እንግሊዘኛ ነው የሚቀናው። እንደውም ሙሉ ኢትዮጵያ አይመስልም። ጋበዘኝ፣ ጠጣው። ብታየው እኮ የኔ ልጅ ነው የሚመስልህ። ሲጠጣ ልነግርህ አልችልም፣ በደንብ ይጠጣል። እድሜው ስንት ነው? 16 ዓመት ቢሆነው ነው። ካሌድን አለኝ። የት ነው ካሌድን የሚልሽ? አይገርምም? እቤቱ ይዞኝ ልሄድ። እስኪ አስበው፣ አንድ ፍሬ ልጅ አምኜ እንዴት ቤቱ ሄዳለሁ? ቤተሰቦቹ ቤት ነው ይዞሽ የሚሄደው? መሆኑ ነዋ። ለዚያውም ቤተሰቦቹ ቤት። አይሆንም አልኩት። ሐሳቡን ለማስለወጥ እዚሁ የሚደረገውን አድርጎ እንዲሄድልኝ እኔም በቂ ምክንያት መፍጠር ነበረብኝ። ቤት እንድትወስደኝ የምትፈልግ ከሆነ 500 ብር ትከፍላለህ። እዚሁ ከሆነ ግን 250 ብር አደርግልሃለሁ። ከፈለክ እዚህ እደር አልኩትና ግምጭጭ አልኩበት። ተስማማ ወይ መስማማት። እሱም እንደኔው ግምጭጭ አለ። እኔ ግን ሕፃን ልጅ ስለሆነ ያን ያክል ቦታ ልሰጠው አልፈለግኩም። ይህን ያክል አብጃለሁ እንዴ? አንድ ፍሬ ልጅ አምኜ እንዴት መኖሪያ ቤቱ ድረስ እሄዳለሁ? እዚሁ የፈለግከውን አድርግ ስለው አይሆንም ብሎ ድርቅ አለ። ሕፃን ልጅ እንደመሆኑ መጠን ጣጣውን እንዲጨርስና እዚህ የሚፈልገውን አድርጎ በጊዜ ቤቱ እንዲገባ መከርኩት። አይሆንም አለኝ። ለመንኩት፣ ሊሰማኝ አልቻለም። አልረታ ሲለኝ ጊዜ ለመሄድ ተስማማውና ከማን ጋር እንደሚኖር የት ይዞኝ እንደሚሄድ ጠየቅኩት። ከቤተሰቦቹ ጋር እንደሆነ የቤተሰቦቹ መኝታ ክፍል ራቅ ያለና ከእርሱ ጋር እንደማይገናኝ ማንም ድርሽ እንደማይል ነገረኝ። እኔም ሐሳቤን የለወጥኩት የተረጋጋ አዳር እንደማድር በማመኔ ነበረ። በደንብ ካሰብኩበት በኋላ በነገረኝ መሰረት ተስማምቼ አብሬው ሄድኩ። ሕፃን ልጅ እንዳይመስል በጣም አደገኛ ልጅ ሆኖ ነው ያገኘሁት። ቢራ ሲጋብዘኝ ቆየና ጎርደን ካልጠጣሽ ብሎ አስቀየረኝ። ጎርደን ጠጣው። በተስማማነው መሰረት 500 ብሩን ከፈለኝ። የሚመጣው አይታወቅም በሚል ስጋት የከፈለኝን ብር ለጓደኛዬ ሰጥቼ ለትራንስፖርት እንዲሆነኝ ጥቂት ብሮችን ብቻ ይዤ ወጣሁ። ቤታቸው ደረስንና ገባን። በጣም ሰፊ ግቢ ነው። ዘበኛው ከፈተልንና ወደ መኝታ ክፍሉ ይዞኝ ሄደ። ቤቱ በጣም ያምራል። እኔ ነኝ ያለ በጣም ሀብታም ነኝ ለሚል ኢትዮጵያዊ እንኳን እንደዚህ አይነት የመኖሪያ ቤት ይኖራል ብሎ ለማለት ይከብዳል። በጣም ጸዳ ያለ ቤት ነው። ቢራ ይዞልኝ መጣና ከፈተልኝ። ራሴን ታዘብኩት። ይህን ሕፃን ልጅ ምኑን አምኜ ነው የመጣሁት? ሕፃን ልጅ አባለገች ብለው ቤተሰቦቹ ቢወግሩኝስ እያልኩ እያሰላሰልኩ ሳለው የሌሊት ልብስ አምጥቶ ሰጠኝ። ስርዓት ያለው ሕፃን ልጅ ነው። በመኝታ ቤቱ ኮምፒውተር፣ ሌሎች ዘመነኛ የሚመስሉ ነገሮች አሉ። በጣም የተጋነነ ህይወት ነው የሚኖረው። ፒጃማውን ለበስኩ። እሱም ልብሱን ቀይሮ መጣ።
በጨዋታችን መሃል የልጅቷ ሞባይል ጮኸ። ያናገረች ወጣች። እሷ ስልክ አናግራ እስክትጨርስ እኔ ፊኛዬን ለማስተንፈስ ወደ መጸዳጃ ቤት ጎራ አልኩኝ። መጸዳጃ ቤቶችና መተላለፊያ ቦታዎች ላይ ብዙ ጉድ አያጣም። አንድ ጥግ ላይ ወንድና ሴት ተቃቅፈው ሲጀናጀኑ ልታዩ ትችላላችሁ። በሌላ ጥግ ደግሞ አንድ አልጋ ይዞ የነበረው ሰው አብረው ከምትወጣው ሴት ጋር ባለመስማማቱ የተነሳ ውዝግብ ውስጥ ገብቶ ይጨቃጨቃል። ለአልጋ የከፈለውን ብር እንድትመልስለት አልጋ ከምታከራየው ሴት ጋር ሙግት ገጥሟል። መጸዳጃ ቤት አካባቢ ሁሌም የተለመዱና ያልተለመዱ ትዕይንቶች አይታጡም። አብረው አንድ መደዳ ላይ ሽንታቸውን እየሸኑ የሚጨቃጨቁና የሚጣሉ ስካር ያናወዛቸው ጠጪዎች ወይም ደግሞ ሰካራሞች ያጋጥማሉ። ስካራቸው እንደየደረጃቸው ይለያይ እንጂ አንዳንዶቹ ጭራሽ አይተዋወቁም፣ ግን በፖለቲካ ይጣላሉ። የተያዩት ለዚያን ቀን ብቻ ሊሆን ይችላል፣ ግን ይሰዳደባሉ። ባለፈው ጊዜ ምን ሆነ መሰላችሁ? ከመጸዳጃ ቤት አልወጣንም። አንድ ወጣትና አንድ እድሜያቸው በግምት 65 ዓመት የሚሆናቸው አዛውንት ሽንታቸውን ይሸናሉ። እኔ እነርሱ መሃል ነው ያለሁት። ሽማግሌው ሽንታቸውን ጨርሰው ቀድመው ወጡና ከአንዲት ቆንጆ ልጅ ጋር ይንሾካሾካሉ። ድርድሩ እየተካሄደ ያለው መጸዳጃ ቤቱን በሚያዋስነው በረንዳ ላይ ነው። ልጅቱ የሽማግሌውን ልብ በወሲብ ደም ፍላት ሳታርበደብደው አትቀርም። በገላጣ ስፍራ ያለ አንዳች አፍረት የልጅቷን ጸጉር ያሻሻሉ። የኔ ቆንጆ በሚል የፍቅር ቃና ያሽኮረምሟታል። ወጣቱ ሽንቱን ሸንቶ ሲወጣ በግንቦት 20 ዋዜማ ጠጣለሁ፣ ግንቦት 20 የድላችን ቀን እያለ ይፎክራል፣ ይሸልላል። ሽማግሌው ይህንን ሽለላና ፉከራ ሰሙና የምጸት ሳቅ ሳቁ። በወጣቱ ላይ ተሳለቁ። እዚያ አካባቢ የነበሩ ሴቶችና ወንዶችም በኃይል ሳቁ። ወጣቱም ቀበል አደረገና አንተ በዚህ ዕድሜ ቆንጆ የምታሽኮረምመው ግንቦት 20 ባመጣልህ ድል እኮ ነው። ይህ ድል ባይመጣ ኑሮ እኮ ሳታሽኮረምም ታረጅ ነበር። አርጅተህም ይህን ዓለም ሳታይ ከመሞት የተረፍከው ግንቦት 20 ባመጣው የማሽኮርመም ነጻነት ነው አለና መልሶ ሽማግሌውን አሳቀባቸው። ሽማግሌውም ዝም አሉ። ሀፍረት እንደተሰማቸው ያስታውቅባቸዋል። ይህ የመጸዳጃ ቤት አንዱ ክስተት መሆኑ ነው። ደግሞ ወደ ሌላው እንሂድ። እንቀጥል። ስለ መጸዳጃ ቤት ታሪኮች አንድ ነገር ላክል። ሰውየው ያማልላል። ደስ የሚል ግርማ ሞገስ አለው። ይቅርታ፣ ሰውየው የሚለውን እንርሰው። ወጣቱ በጣም ያማልላል። ቁመናው ይስባል። ሲጠጣ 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 አምሽቶ ገንዘቡን ጨረሰ። ስንት ይዞ ወደ መጠጥ ቤት እንደመጣ እግዚአብሔር ይወቀው። 500፣ 600 ብር ከዚያም በላይ ሊሆን ይችላል። ብቻ ገንዘቡ አለቀ። ሲጋብዛት ያመሸው ልጅ ደግሞ ገንዘብ ከሌለው ልትሄድበት ነው። ብዙ ጠጥተዋል። ባይሆንማ ብሩ በኖ ሊጠፋ አይችልም። አጠጥቶ ፍላጎቱን ማርካት ካልቻለ የሚቅበዘበዘው ስሜት በቀላሉ አይረግብም። ግን ብር ከየት ይምጣ? የቀረችው ብር ጥቂት ነች። ምናልባትም የልጅቱን ክፍያ 50% የምትሸፍን ልትሆን ትችላለች። ለዚያውም እጅግ በጣም ቸርና ደግ ከሆነች። ለምሳሌ እንበል ልጅቱ እንዲከፍላት የፈለገችው 300 ብር ቢሆን 150 ብር ተከፈላት እንበል። 150 ብር ግን ቀሪ አለበት። ስለሆነም ልጁ ማለትም የሚያምረው ወጣት ቢጨንቀው ካልጋ ክፍሏ ዘንድ ሄደና ክብሩን ሽጦ እንዲህ አላት። ብር ስለጨረስኩ የ leather ጃኬት ያዥና 100 ብር አበድሪኝ። ነገሩ የሚያሸማቅቅ ይመስላል። በውይይት መፍትሄ የተገኘ መሰል ጃኬቱን አውልቆ አስረከበ። ጃኬቱ ጥሬ leather የሚሉት አይነት ነው። በእርግጠኝነት በአራዶች ቋንቋ ማስጨምደድ በሚሉት ፈሊጥ የተያዘው leather ጃኬት በትንሹ 1000 ብር ሊያወጣ ይችላል። የስካር ጣጣ ከዚህም በላይ አልፎ ሊሄድ ይችላል። ሞባይል፣ የአንገት ሐብል፣ የሚስቱን የጋብቻ ቀለበት ሳይቀር አስይዞ የመጠጥና የወሲብ ቀለቡን የሚያወራርድ ሞልቷል። ጎምላላው ወጣት በስካር መንፈስም ይሁን በሚያቅነዘንዝ የወሲብ ፍላት ተናውጦ leather ጃኬቱን አስይዞ ከልጅቷ ጋር ተጠቅልሎ ተኝቷል። ጧት ሲነሳ ይጸጸት ይሆናል። ወይም leather ጃኬቱን ለማን ሰጠሁት በሚል ቡራ ከረዮ ሊል ይችላል። ወይስ የሰራውን ሁሉ ያስታውሳል? የምሽቱን እብደት አስታውሶ leather ጃኬቱን ካስመለሰ ጀግና ነው። ካላስታወሰ ደግሞ ማታ ጠጥቼ ጃኬቴን ተዘረፍኩ ብሎ ለጓደኞቹ ያወራል። የእብደቱን ውጤት ግን ለማንም ትንፍሽ አይልም። ብቻ ተውት ይቅር፣ የራሱ ንብረት ነው። ንብረቱን እንደፈለገው ማድረግ ይችላል። ሲፈልግ ይሽጠው፣ ሲፈልግ ያከራየው፣ ሲፈልግ ደግሞ በ100 ብር ያስይዘው።
ልጁም እኔም ጉዳያችንን አጠናቀን ጨዋታችንን ቀጠልን። የሌሊት ልብሱን ሰጥቶኝ ልብሱን ቀይሮ መጣ። ከመሳቢያው የውጭ ሀገር ኮንዶም አወጣና አስቀመጠ። ሊስመኝ ፈለገ። አልሳምም አልኩት። ከዚያ በኋላ የሆነውንም አትጠይቀኝ። ምን ተፈጠረ ስል በጉጉት ጠየቅኳት። ልጅ እንዳይመስልህ፣ እንዲህ አይነት ልጅ ታይቶም ተሰምቶም አይታወቅም። ያልተለመደና ያልጠበቅኩት ሆኖ ነው ያገኘሁት። ምን ነው ደበደበሽ ወይስ ቤተሰቦቹ ከተፋሉብሽ? ኧረ ምን ሲደረግ፣ እንደ አንድ ፍሬ አድርጌ የገመትኩት ልጅ ከታይሰን በበለጠ ጉልበት አሳሬን ሲያሳየኝ አደረ። ሌሊቱን እንዲቹ ያለ እረፍት ሲያሰቃየኝ አደረ። ሴተኛ አዳሪነቴን ከሚያስረግሙኝ ቀኖች አንደኛው ሆኖ አለፈ። አልቅሼ ነው የወጣሁት። የናኩትና ልጫወትበት ያልኩት አንድ ፍሬ ልጅ ተጫወተብኝ። አበሳዬን ነው ያየሁት። ገና ሌሊቱ ሳይነጋ ወደ ቤቴ ለመሄድ ስነሳ በለቅሶና በልመና ነው የለቀቀኝ። በእናቱ ማዕፀን ውስጥ የበሰለ ነው የሚመስለው። ከዚያ በኋላ አንድ ቀን ደግሞ ተመልሶ መጣ። ልውሰድሽ አለኝ። እኔስ ማነኝና ዞር በል አልኩት። አንዲት ምንነቱ ያልገባት ሌላ ጀነጀነና አሳምኖ ይዟት ሄደ። ከመሄዷ በፊት ተይ ልጁ ልጅ እንዳይመስልሽ እንዳትሞክሪው ብዬ ላከላክልላት ሞክሬ ነበር። ልትሰማኝ አልፈቀደችም። ይህን ሕፃን ልጅ እጫወትበታለሁ መቀለጃ ነው የማደርገው ብላ አሻፈረኛለችና ተከትለው ሄደች። ቤቱ ይዟት ሄደ። እንዲቹ ሲያሰቃያት አድሮ አንድ ሳምንት ሙሉ ስራ አልገባችም፣ በሽተኛ ሆና ቀረች አለችኝ። ስንተኛዋ እንደሆነ በውል የማይታወቀውን ቢራ ደገመች። ሲጋራዋንም ለኮሰች። ታምረኛውን የ16 ዓመት ልጅ ሁኔታ ለመገመት እነኝን በ group የሚመጡት ወጣቶችን በደንብ አየኋቸው። አንደኛው ባለሎቲ ውስጡ በተቀበረው ወሲባዊ የስሜት ነውጥ ሴተኛ አዳሪዎችን በማሰቃየት ሰይጣናዊ ድርጊት የሚፈጽመው ታምረኛው ልጅ መስሎ ታየኝ። ድንግልናዬን በ1000 ብር ሽጬ ነው ቡና ቤት የገባሁት። ቀኑ ቅዳሜ ነው። ከምሽቱ 3 ሰዓት ከ45 ሰዓት ይላል ሰዓቱ። ፒያሳ እንደተለመደው ደንበኞቿን እያስተናገደች ነው። አቢሲኒያ፣ ወጋገን፣ ኪዊንስ፣ ተድላ፣ ጃምቦ፣ ናሽናል፣ ኮንቲኔንታል ወዘተ በቅዳሜ ምድር ገበያቸው የሚደራ ቡና ቤቶች ናቸው። እኔ ያለሁት እንግዲህ ከነዚህ ቤቶች ውስጥ በአንዱ ነው። የተጨናነቀ ቢሆንም አንድ ነፃ ወንበር አገኘውና ከሌሎች ሰዎች ጋር ተዳብዬ ተቀመጥኩ። እውነት ለመናገር ሰው ይዝናናል፣ በጣም ይዝናናል። ሰዓት እላፊ ቢሆንም ሰው ደንታ የለውም። እስከ እኩለ ሌሊት ጠጥቶ ሴቶችን ጋብዞ ሲፈልግም ከእነርሱ ጋር አሳልፎ በኮንትራት ታክሲ 30ና 40 ብር ከፍሎ ወደ ቤቱ ይገባል። በእርግጥ ሰዓት እላፊ ብዙ ነገር ሊሆን ይችላል። የተዝናና ሁሉ ደስተኛ ነው፣ የደላው ነው፣ ተመችቶታል ለማለት አይቻልም። ሰዓት እላፊ ተስፋ መቁረጥም ብቸኝነትም ሊሆን ይችላል። ጢምቢራው እስኪዞር ሰክሮ የሰው ያለ እያለ ወደ ቤቱ የሚገባ እንዳለ ሁሉ በሰላም ተዝናንቶ ወደ ቤቱ የሚገባም ሞልቷል። ቢራዬን እየተጎነጨው ነው። የተቀመጥኩበት ቦታ ምቾት አልሰጠኝም። አብረውኝ ያሉትም ምቾት እንዳልተሰማቸው ያስታውቅባቸዋል። ዌተሩን ጠራውና በረንዳ ላይ ነፃ ወንበር ካለ እንዲያይልኝ ነገርኩት። ዌተሩ እግዜር ይስጠው ቆንጆ ቦታ አገኘልኝና ወደዚያ ተሸጋገርኩ። ዲጀው በጣም ጎበዝ ነው። ቆንጆ ቆንጆ ሙዚቃዎችን እየከፈተ ነው። ለስለስ ያሉ ባህላዊና ዘመናዊ ሙዚቃዎችን እየቀላቀለ እያስደመጠ ነው። አጠገቤ የነበሩት ሶስት አዛውንቶች ወንበራቸውን ለቀው ሲወጡ፣ ሌሎች ሶስት የቤቱ ሴቶች የተጋበዙትን ቢራ ይዘው ወንበሩ ላይ ተቀመጡ። ወሬያቸው ማለቂያ የለውም። ሶስቱም ስለየራሳቸው ስላጋጠማቸው ወንድ ይነጋገራሉ። እነርሱ የሚያወሩትን ነገር ለመስማት ጥረት ባደርግም አልሳካልህ አለኝ። ጆሮዬን ጣል ማድረግ ጀመርኩ። እግዜር ይስጣቸው በጨዋታው ተማርከው ነው መሰለኝ ሳይታወቃቸው ድምፃቸውን ከፍ እያደረጉ ሳቃቸውንም እየጨመረ መጣ። አንዷ ሶስቱም በኃይል ሳቁና Cheers እንደመባባል ብለው ወሬያቸውን ቀጠሉ። አንዷ ወፍራም ሴት ትረካዋን ቀጠለች። አሁን በጥሩ ሁኔታ ላይ ይገኛለሁ። ጆሮዬን ቀስሬ የምታወራውን ልቅም አድርጌ መስማት ጀመርኩ። ትላንት አዳሬ በጣም ጥሩ አልነበረም። በዚህ ስራ እግዜርን ያማረርኩበት ቀን ቢኖር የትላንትናዋ ምሽት ነበረች። ሰውየው አጠር ያለ ወፍራም ነው። በ330 ብር አዳር ተስማምተን የሚከፍለውንም ከፍሎ ይዞኝ ሄደ። አልጋ የያዘው ጣይቱ ሆቴል ነበር። ጣይቱ ሆቴል ግን እንዴት ተበላሽቷል። አልጋቸው አይረባም። የሚከፈለው ክፍያና አልጋቸው ተመጣጣኝ አይደለም። ሁለተኛ ጣይቱ ሆቴል አልጋ አልይዝም። ምን አለ ቢያስተካክሉትና እንደ ድሮ ቢያደርጉት። ፈረንጆች እኮ ናቸው ደግሞ የሚያድሩበት። እኔማ ለፈረንጅ ያለኝን ክብር ነው የቀነስኩት። በይ ቀጥይ እባክሽ አለችና ሌላኛዋ ወዳቆመችበት ርዕስ እንድትመለስ በተማጽኖ ጠየቀቻት። ልጅቱ ቀጠለች። እናላችሁ ይዞኝ ሄደና ገባው። የያዝነው ክፍል double bedroom የሚሉት ነበር። ከገባም በኋላ እኔ አንዱ አልጋ ላይ ቁጭ እንዳልኩ እሱ ደግሞ ሌላው አልጋ ላይ ተቀምጦ ልብሶቹን አውላለቀና ወደ እኔ መጣ። ወደ እኔ መጥቶ እቅፍ አድርጎኝ ሊሰፍርብኝ ስል ያየሁት ነገር መቼም አልረሳውም። የሰውየው ዕቃ የሰው ልጅ አይመስልም። እናቴ ትሙት በጣም ነው የገረመኝ። አትነካኝም ብዬ እሪ አልኩኝ። እኔ እንደዚህ አይነት ዕቃ ያለው ወንድ ልጅ ገጥሞኝ አያውቅም። ብርሽን ከበላሽ በኋላ ነው አለና አንዴ በጥፊ ሲያጮለኝ ሞባይሉ ጮኸ። የሞባይሉ ጥሪ እመቤቴን የሚያመሰግን መዝሙር ነበረ። አናግሮ ሲጨርስ በእመቤቴ ይዤ ያለው እባክህ ተወኝ ብዬ አለቀስኩበት። ድፍት ብዬም ለመንኩት። ሰውየው ግን ዋዛ አልሆነም። ሊለቀኝ አልቻለም። እንዲቹ ሲያሰቃየኝ ነው ያደረው። እንዲህ አይነት ሰው ሲገጥመኝ ለመጀመሪያ ጊዜ ነው። እንደተሰቃየው ሰውየውም እንዳስጠላኝ ተለያየን አለችና ውሎዋን አካፈለቻቸው። ሁለቱም ጓደኞቿ እያዘኑም እየሳቁም ነበር። ሁለተኛዋ ሴት ቀጠለች። በጣም የሚገርማችሁ ትላንትና ከ5 ዓመት በፊት የማውቀውን ደንበኛዬን አላገኝም መሰላችሁ አለችና ጉሮሮዋን በቢራ ማራስ ጀመረች። ልጅቱ ለመተረክ የተዘጋጀችው ከ5 ዓመት በፊት ስለነበረው ደንበኛዋ ነው። እርሷ ግን አንድ ፍሬ ልጅ ናት። እድሜዋ ከ20 የሚበልጥ አትመስልም። በስንት ዓመቷ ስራ ብትጀምር ነው? ቀጠለች። ይህ ደንበኛዬ የአንድ ደንበኛዬ ጓደኛ ነበር። ከደንበኛዬ ጋር እየመጣ አብሮ ይጋብዙኝ ስለነበር ደንበኛ የሆነው ሰው ከቤት ተደውሎለት ተፈልጎ ሲሄድ ከጓደኛው ጋር አብረን አደርን። በዚያ አኩርፎ ዘግቶኝ ነበር። ትላንትና ግን አግኝቼው አብረን አደርን። በጣም ወቀሰኝ ብላ ሐሳቧን ሳትጨርስ የቤቱ ኃላፊ መጣና ቦታውን አስለቀቃቸው። በእነሱ ቦታ ሌሎች ሰዎች ተተኩ። አንዲት ጋምቤላዊትና አንድ ቺስታ የሚመስል ፈረንጅ ገቡ። ጋምቤላዊቷ የሚያምር ጥቁረት ያላት ናት። ልጅ እግር ናት። ቀዥቃዣም ናት። ከቅርብ ጊዜ ወዲህ ቡና ቤት ውስጥ የሚሰሩ የጋምቤላ ሴቶች እየበዙ ነው። የጋምቤላዋ ሴት ከ50 በላይ ዕድሜ ያለው የሚመስለውን ቺስታ ፈረንጅ ይዛ ከተፍ አለች። ቺስታው ፈረንጅና ጋምቤላዊቷ ሴት እንደተቃቀፉ ቢገቡም ያለምንም መስተንግዶ እንደተቃቀፉ ወጡ። የአፍሪካ ሙዚቃ ተከፈተ። ሴቶቹ ዳንሱን እያስነኩት ነው። አንዲት ልጅ እግር የአፍሪካ ሙዚቃውን ተጫውታ ስታበቃ አጠገቤ መጣችና ቆመች። ቁጭ በይ አልኳት። ወንበር ፈልጋ ተቀመጠች። ጠጪ አልኳት። ቢራ አልጠጣም አለች። Waiter ኡ ምን ልታዘዝ ብሎ ሲመጣ ሚሪንዳ አለችና ቀልቡን ገፈፈችው። ሴቶቹ ሚሪንዳ ሲያዙ waiter ኦቹ አይወዱም። ባይጠጡትም ቢራ እንዲያዙ ይፈለጋል። ይህ የቤቱ መመሪያ ይሁን አይሁን ባይታወቅም waiter ኡ ግን ተናዶ ነበር። ሚሪንዳውን ይዞ ሲመጣ ፊቱን አኮሳትሮ ስለነበር ትንሿ ልጅ በፍራቻ ነው መሰለኝ እሺ ቀየርልኝ፣ አንድ ቢራ ልጠጣ አለችና ሐሳቧን ቀየረች። የ waiter ኡ ግልምጫና መኮሳተር ሐሳቧን አስቀየራት። ምናልባትም ቢራ አትጠጣም ተብላ ኃላፊው ዘንድ አሊያም ባለቤቱ ዘንድ ለግምገማ ስለምትቀርብ ፈርታ ሊሆን ይችላል። አንዳንድ ኃላፊዎችና ባለቤቶች ሴቶቹን አንቀጥቅጠው ነው የሚገዟቸው። ሴቶቹ ከአንድ ቡና ቤት ሲባረሩ ወደ ሌላው ቡና ቤት ተዛውረው መስራት ቢችሉም የሚሰሩበት ቡና ቤት ውስጥ ደንበኞች ስለሚያፈሩ አንዱን ቤት ለቀው ሲወጡ ብዙ ነገር ያጡ ይመስላቸዋል። በዚህ ምክንያት ለኃላፊዎቹና ባለቤቶቹ ይገዛሉ። እድሜሽ ስንት ነው? 15 ዓመቴ ነው። በዚህ እድሜሽ ስራውን ትችያለሽ? እችለዋለሁ፣ አይከብደኝም። ስራውን መቼ ጀመርሽ? አንድ ዓመት ሞልቶኛል። ለምን ጀመርሽ? ሳላስበው ነው ወደዚህ ስራ የገባሁት። እንዴት?
አብነት አካባቢ አንድ ቤት ውስጥ አስተናጋጅ ሆኜ እሰራ ነበር። ተማሪ ስለሆንኩ ክረምት ላይ ነበር የምሰራው። አስተናጋጅነቱን እየሰራው ሳለ ሻይ የሚጠጡት ሰዎችና እዚያ የሚሰሩ ኃላፊዎች ለፍቅር ይጠይቁኛል። እኔ ልጃገረድ ነኝ ስላቸው አያምኑኝም። በተለይ የቤቱ ኃላፊ የነበረው ልጃገረድ ነኝ ስለው ይናደድ ስለነበር ልጃገረድ ከሆንሽ እኔ 500 ብር እሰጥሻለሁ አለኝ። በምን ላረጋግጥልህ አልኩት። እዚያ ውስጥ የሚያስቸግረኝ ሌላ ወጣት ደግሞ ልሞክርሽና ልጃገረድ ከሆንሽ 500 ብር እሰጥሻለሁ፣ ካልሆንሽ ደግሞ 500 ብር ራስሽ ትከፍያለሽ አለኝ። ልጃገረድ ነኝ ማለት በዚህ ጊዜ አያስከብርም። ሰዎች እንደ ፋራና ምንም የማታውቅ አድርገው ነው የሚቆጥሩት። እኔ ደግሞ በቃ ፋራ የሆንኩ መሰለኝ። በዚያ ላይ ኃላፊው በወጣው በገባው ቁጥር ያስጨንቀኛል። ምንድን ነው የሚልሽ? እዚህ ቤት ያስቀጠረኝ እሱ ነው። በጣም እንደሚወደኝ ይነግረኛል። ነገር ግን ልጃገረድ ነኝ ልጅ ነኝ ስለው ባሰበት። በወጣ በገባ ቁጥር ያስጨንቀኛል። ልጃገረድ አይደለሽም ነበር የሚለኝ። ከዚያ በኋላ በ1000 ብር ተስማማንና ልጃገረድነቴን ላሳያቸው ብዬ ወሰንኩ። ከዚያ በኋላ ሁለቱም 500 ብር 500 ብር ሊሰጡኝ ተስማምተን ከወጣቱ ጋር አልጋ ያዝን። ልጃገረድ መሆኔ ተረጋግጦ ከሁለቱም 1000 ብር ወሰድኩ። ኃላፊው ምን አለ? 500 ብሩን ተበልቶ ስለነበር በጣም ቆጨው። ከወጣቱ ጋር በኮንዶም ነው የወጣሽው? አዎና፣ እርሱ ልጃገረድ ከሆንሽ ኮንዶሙ ይቅርብን ብሎኝ ነበር። ያለ ኮንዶም ማድረግ አለብን ብሎ ሊያግባባኝ ይሞክር ነበር። እኔ ግን እምቢ አልኩት። ክብረ ንጽህናሽን በ1000 ብር ሸጥሽው ማለት ነው? በ1000 ብር ሸጥኩት አለችና በጣም ሳቀች። ይህችን የመሰለች አንድ ፍሬ ልጅ እዚያ ቦታ ላይ ማግኘት ቢከብድም እርሷ ግን እዚያ ቦታ ላይ ተገኝታለች። ከዚያ በኋላ ነው ቡና ቤት ውስጥ የገባሽው? 1000 ብሬን ከወሰድኩ በኋላ ማታ ማታ መስተንግዶ ያለበት ቤት ገባውና ሳላስበው የቡና ቤት ስራውን ጀመርኩ። ከ1000 ብሩ በኋላ በ50 ብር ቢዝነስ ሰራውና ተላመድኩት። እስከ ስንተኛ ተምረሻል? እንዴ አሁንም እኮ ተማሪ ነኝ። እየተማርሽ ነው ይሄን ስራ የምትሰሪው? አዎ። እንዴት? ማታ ማታ እዚህ ነኝ፣ ቀን ቀን ደግሞ ትምህርት ቤት ሄጄ እማራለሁ። ስንተኛ ክፍል ነሽ? ስምንተኛ ክፍል የሚኒስትሪ ተፈታኝ ነኝ። የጥናት ጊዜ አለሽ? ከትምህርት ቤት መልስ ያለውን ጊዜ ነው ለጥናት የምጠቀመው። የቤት ስራዎች ካሉኝም እሰራለሁ። ማታ 2 ሰዓት ስለሆነ የምገባው ባለችኝ ጊዜ አነባለሁ። ለትምህርቴ ትልቅ ትኩረት እሰጣለሁ። ትምህርቴን መጨረስ እፈልጋለሁ። ትምህርቴን ማቋረጥ አልፈልግም። በትምህርት አምናለሁ። ባለችኝ ጊዜ ተጠቅሜ የቤት ስራዬን ሰርቼ 10ኛ ክፍልን ማጠናቀቅ እፈልጋለሁ። ትምህርት ቤት አብረውሽ የሚማሩት ልጆች አያውቁብሽም? ማታ ማታ ቡና ቤት እንደምሰራ የሚያውቁ ልጆች አሉ። አንድ ሁለት አስተማሪዎቼም ሳይጠረጥሩኝ አይቀርም። አለባበሴና የፀጉር ስታይሌን ሲያዩ ይገርማቸዋል። አለባበሴ ከተማሪዎቹ ለየት ስለሚል ቶሎ አይን ውስጥ እገባለሁ። አንድ የሂሳብ መምህሬ ደግሞ እዚህ ቤት ውስጥ አይቶኛል። በደንብ ሲያየኝ ሲንጠራራ ተደበቅኩበት። ገንዘቡን ምን ታደርጊበታለሽ? ብዙ ገንዘብ የሚገኝ ቢሆንም ገንዘብ አይበቃኝም። ልብስ ነው የምገዛበት። በጣም ውድ ውድ የሆኑ ልብሶችን ነው የምገዛው። ከቤተሰቦችሽ ጋር ነው የምትኖሪው? ቤተሰቦቼ ከአዳማ ወጣ ብላ ባለች ከተማ ነው የሚኖሩት። እኔ እዚህ ብቻዬን ነው የምኖረው። ቤት ተከራይቼ እኖራለሁ። የት ነው የምትማሪው? አልኳት። ትምህርት ቤቷን ነገረችኝ። የምትማርበትን ትምህርት ቤት ያለምንም መሳቀቅ ነገረችኝ። መምህራኖቿንም ነገረችኝ። ሚስጥሯን ግን ልጠብቅላት። ስምንተኛ B ተማሪ መሆኗን ባለባበሷ ከሌሎቹ ተማሪዎች ስለምትለይ የሚከጅሏት መምህራኖች እንዳሉ አጫውታኛለች። እርሷ ልጅነቷን አልጨረሰችም። በእያንዳንዱ ሙዚቃ እየተነሳች መጨፈር ትወዳለች። ትምህርቴን እንደምንም መጨረስ እፈልጋለሁ። ባለችኝ ጊዜ ተጠቅሜ የቤት ስራዎቼን እሰራለሁ፣ አጠናለሁ ያለችኝን ነገር ወደድኩላት። ብዙ ወንዶች እንደሚያወጧትና ከአቅሟ በላይ የሆነ ገንዘብ እንደምታገኝ ነገረችኝ። መከርኳት። ልጅነት ቢያጠቃትም ትቀበላለች። አንድ ቢራ ብቻ ነው የጠጣችው። ለኪሳራ አልተዳረኩም። ያለብኝን የሶስት ቢራ ሂሳብ ከፍዬ ተሰናብቻት ወጣው። Sugar daddy ዎች ይመቹኛል።
ሳሪስ አካባቢ ነው። የቡና ቤቱ ደንበኞች አብዛኞቹ በእድሜ ጠና ያሉ ናቸው ለማለት ይቻላል። ጡረተኞች፣ በግል የጥብቅና ስራ ላይ የተሰማሩ የህግ አማካሪዎችና ደላሎች ይበዙበታል። የተለያዩ አይነት ባርኔጣዎች፣ ካፖርቶችን የለበሱ በእድሜ ጠና ያሉ ተስተናጋጆች ቤቱን ሞልተውታል። የሽማግሌ ጨዋታ አይጠገብም። በተለይ አዲስ ሰው ካገኙ ያለፈውን ጊዜ መተረክ ይቀናቸዋል። ስላሳለፉት ሁሉ ደረጃ በደረጃ ይተነትናሉ። ሴቶቹም ታዲያ የተለያዩ ናቸው። በጣም ወጣት የሆኑ አሉ። እንደ ተስተናጋጆቹ ባይሆንም ከሌሎቹ የቡና ቤት ሴቶች በእድሜ ተለቅ ያሉም ይታያሉ። የ23 ዓመቷ ሚሚ ደግሞ በእድሜ ጠና ያሉትን ምርጫዋ አድርጋ ትንቀሳቀሳለች። ሽማግሌዎቹ ምርጫዎቿ ናቸው። አጠገቤ የተቀመጡት አባት ቆፍጣና ናቸው። ካፖርታቸውና ባርኔጣቸው ልዩ ነው። ሽቷቸው ከሩቅ ይጣራል። ያለፈውን ታሪክ ማውራት አይታክታቸውም። ግን እኮ እዚህ ቡና ቤት ብዙዎቹ በእድሜ ጠና ያሉ ናቸው የሚስተናገዱት። እዚህ ቡና ቤት መስራት ያዋጣል? የእኔ ምርጫ ሽማግሌዎች ስለሆኑ ተቸግሬ አላውቅም። በገቢም እኮ የተሻለ እንጂ ያነሰ አይደለም። ሌላ ቦታ ወጣቶች የሚዝናኑበት ቦታ ብትሄድ ትርፉ ጠርሙስና ብርጭቆ መወራወር ነው። እዚህ እኮ ሰላም ነው። እኔ በጣም ደስ ብሎኝ ነው የምሰራው። ስራ ከጀመርሽ ስንት ዓመትሽ ነው? በጣም ልጅ ሆኜ ነው የጀመርኩት። የአዲስ አበባ ልጅ አይደለሽም? የአዲስ አበባ ልጅ አይደለሁም። የአዲስ አበባ ልጅ እኮ እዚሁ አዲስ አበባ አትሰራም። አዲስ አበባ ያለነው የክፍለ ሀገር ልጆች ነን። የአዲስ አበባ ልጆች ደግሞ ወጣ ብለው ይሰራሉ። የአንቺ ትውልድ ቦታ የት ነው? የኔ ሀገር ጎንደር ነው። ደባርቅ አካባቢ ነው የተወለድኩት። ወደ አዲስ አበባ እንዴት መጣሽ? አጎቴ ነው አስተምርሻለሁ ብሎ ያመጣኝ። አዲስ አበባ እንደመጣው ግን ከአጎቴ ሚስት ጋር መስማማት አልቻልኩም። የመጣሁት ለትምህርት ቢሆንም የቤት ሰራተኛ ሆኜ ቀረው። አጎቴ ሹፌር ስለሆነ ብዙም የሚያውቀው ነገር የለም። በጣም ነበር ህይወት ያስጠላኝ። የአጎቴ ልጆች ትምህርት ቤት ሲሄዱ እኔ አልሄድም። በቃ በሰራተኝነት ለማገልገል የመጣው እንጂ ለትምህርት ከሀገር የወጣው አልመስልሽ አለኝ። በጣም መረረኝ። ከዛሬ ነገ ህይወቴ ተስተካክሎ ወደ ትምህርቴ ተመልሼ ሰው ሆናለሁ የሚለው ህልሜ በአንድ ጊዜ ተበላሸ። አጎቴ ከሄደበት ክፍለ ሀገር ሳይመለስ ቤቱን ለቅቄ ወጣው። አንድ ደላላ አገኘውና ስራ መቀጠር እፈልጋለሁ አልኳቸው። እኔ ለመስራት ያሰብኩት የቤት ሰራተኝነት ነበር። ደላላው ግን የቤት ሰራተኛ ላንቺ አይሆንም፣ እኔ አንድ ስራ አስቀጥርሻለሁ አሉኝ። ከቤት ከወጣው በኋላ ደላላው የ parking ስራ አግኝቼልሻለሁ፣ ደሞዙ በእርግጥ ትንሽ ነው፣ ነገር ግን አንዳንድ ጊዜ tip ይሰጡሻል፣ ትሰሪያለሽ አሉኝ። ደሞዙ የሚረባ አልነበረም። ቤት ተከራይቼ ልኑር ብል እንኳን በጣም እንደሚከብደኝ ሲገባኝ በዚህ ደሞዝ እንዴት እኖራለሁ? የቤት ሰራተኝነት ይሻለኛል፣ ምክንያቱም የት አድራለሁ፣ እባክዎ የቤት ሰራተኝነቱ ይሻለኛል ብዬ ለመንኳቸው። እሳቸው ግን እዚህ parking ስሰራ ውዬ አንድ ጥሩ ሰው ጋር ተጠግቼ መኖር እንደምችል ነገሩኝ። ሁኔታውን ተቀበልኩትና የ parking ስራ መስራት ጀመርኩ። የት እያደርሽ? ከደላላው ጋር በተስማማነው መሰረት ስራዬን ጨርሼ ከምሽቱ 12 ሰዓት በኋላ ወደ ተባለው ሰውዬ ሄድኩ፣ ማደር ጀመርኩ። ሰውየው ምን አይነት ናቸው? ሰውየው ጠና ያሉ ሰው ናቸው። እንደሚመስለኝ ክፍለ ሀገር ጥሩ ንግድ የሚያንቀሳቅሱ የክፍለ ሀገር ሰው ናቸው። አገባብሽ በምን ነበር? እኔ ስገባ ሰውየው የሰው ሀገር ሰው ስለሆኑ አንዳንድ ስራዎች እየሰራው በትርፍ ሰዓቴ እንደ ሰራተኛ ሆኜ ላገለግላቸው ነበር። ስንት እየተከፈለሽ? ክፍያው ችግር አልነበረውም። በወር 150 ብር እንዲከፍሉኝ ነበር ስምምነቴ። ይህ ደግሞ ለእኔ በቂ ነው፣ ምክንያቱም ለምግብ አላወጣም። ሰውየው በጣም የተከበሩ ነጋዴ ናቸው። አንዳንዴ ምግብ እያበሰልኩላቸው መኖር ጀመርኩ። ደላላው በትርፍ ሰዓትሽ ትሰሪያለሽ፣ ህይወትሽም ይቀየራል ብለውኝ ስለነበር ደስ ብሎኝ ነበር የምሰራው። የተባሉት ሰው ትልቅ ሰው ናቸው? በጣም ትልቅ ሰው ናቸው። ከዚያስ ወደ እርሳቸው ቤት ገባሽ? አዎ ገባው። Parking እየሰራው ማታ ማታ ወደ እርሳቸው ቤት ገብቼ አድራለሁ። የመጀመሪያዎቹ ሳምንታት ሰውየው ክፍለ ሀገር ነበሩ። ቤቱ ሁሉ ነገር የተሟላለት ነበር። የሚያስፈልጉኝ ምግቦች አብስዬ እበላለሁ። ህይወቴ መስመር ያዘ። እኔም በጣም ተደስቼ ነበር መኖር የጀመርኩት። ሰውየው ከቤት ከወጡ 2 ሳምንት አለፋቸው። የእኔም ስራ ጥሩ ሆነ። Parking ስራ ደሞዙ የሚረባ ባይሆንም በጣም ከብዙ ሰው ጋር ያስተዋውቃል። እንደውም አንድ ደስ የሚሉ ሽማግሌ በጣም ያዝኑልኝ ነበር። መኪናቸውን ለ2ና 3 ሰዓት ካቆሙ በኋላ 10 ብር ትተውልኝ ይሄዳሉ። በየቀኑ እንዲህ ያደርጋሉ። እኔም እጄ ላይ ብር አይጠፋም። ደስ ብሎኝ ስራ መስራት ጀመርኩ። ከሽማግሌው ጋር በጣም ከተቀራረብን በኋላ ግንኙነታችን ወደ ሌላ ተቀየረ። አብረሻቸው መኖር ጀመርሽ? አብሬያቸው አልኖርኩም።
ነገር ግን ግንኙነታችን ወደ ሌላ ተቀየረና ከእርሳቸው ጋር ማደሩን ተላመድኩት። ከእርሳቸው በፊት ወንድ ታውቂ ነበር? አላውቅም። ልጃገረድ ነበርኩ። ወደሻቸው ነው? አዎ ወድጃቸው ነበር። ጥሩ ሰው ናቸው። Parking ስራ በጣም አስቀያሚ ነው። እሳቸው ግን በቀን 5 እና 6 ብር tip ይሰጡኝ ነበር። 5 ብር አይደለም 1 ብር እንኳን ለኔ ትልቅ ዋጋ ነበራት። እናም በጣም ባለውለታዬ ናቸው። ለምን ተለያያችሁ? እሳቸው እኮ ባለትዳር ናቸው። እኔን ቅምጥ ማድረግ ይፈልጉ ነበር። እኔ ግን አልፈለኩም። እድሜያቸው ስንት ይሆናል? 60 ያልፋቸዋል መሰለኝ። እየረዱሽ ነበር? እሳቸው ሐሳባቸው ሁሉ ልጅ እንደወልድላቸው ነበር የሚፈልጉት። እኔ ደግሞ እሺ አላልኳቸውም። እኔ በጣም ጠንቃቃ ነኝ። ወንድ ሳላውቅ ስለ HIV ኤድስ በሽታ ያለኝ ግንዛቤ በጣም ሰፊ ነው። ልጃገረድ ሆኜ ከእርሳቸው ጋር ስወጣ እንኳን በኮንዶም ነው የተጠቀምነው። ልጅ መውለድ ስለማትፈልጊ ብቻ ተውሻቸው? አዎ ተውኳቸው። ከእርሳቸው ጋር መውጣት ብጀምርም ደላላ ያገናኘኝ ሽማግሌ ቤት ነበር የምኖረው። እርሳቸውም ከሄዱበት መጡ። የቤት ሰራተኛ ተብዬ ብገባም በገንዘብና በአንዳንድ ስጦታዎች እየደለሉኝ አብረን መኖር ጀመርን። 25 ቀን አብሬያቸው ኖሬያለሁ። እርሳቸውም ፍላጎታቸው ልጅ ነው። ብዙ ብር እየሰጡ ይደልሉኝ ነበር። ደላላው ወደ እርሳቸው የወሰዱኝ ሆን ብለው እንደነበር የገባኝ በኋላ ነው። Parking ኡን እየሰራው አብሬያቸው መኖር ጀመርኩ። የ parking ስራ ከብዙ ሰው ጋር ስለሚያስተዋውቅ ከ6 ሰዎች ጋር ወጥቻለሁ። ምንድን ነው የሚሉሽ? በጣም ልጅ ስለሆንኩ እቀላቸዋለሁ መሰለኝ። አንዳንዶቹ 5 ብር ሰጠውኝ ይሄዳሉ። ተመልሰው ሲመጡ አውቅባቸዋለሁ። አንዳንዶቹ ደግሞ ጉዳይ ሳይኖራቸው መኪናዋን አቁመው አዋርተው ይቀጥሩኝና ይሄዳሉ። ሁሉም ባለትዳር ቢሆኑም ከኔ ጋር ወጥተዋል። ብር ይሰጡሻል? አዎ ይሰጡኛል። ስንት? 50 ብርም 60 ብርም ይሰጡኝ ነበር። ስሙ parking ይባል እንጂ የቡና ቤት ስራ ነበር የምትሰሪው ማለት ነው። እኔ ብቻ እኮ አይደለሁም፣ ብዙዎቻችን እንደዛ ነበርን። የአሁኖቹን ባላውቅም በዚያ ጊዜ parking ሲጀመር የነበረን ግን ይህን ስራ እንሰራ ነበር። ደግሞም ሁላችንም ቆንጆች ስለነበርን ብዙ ወንዶች እኛን ለማግኘት ይረባረቡብን ነበር። አብዛኞቹ ባለመኪኖች ከኛ ጋር መውጣት ደስታቸው ነበር። ስራ ሳይኖራቸው መኪናቸውን አቁመው የሚጠብቁ ነበሩ። አብዛኞቹ ባለትዳሮችና በእድሜ ጠና ያሉ ናቸው። ስራው አድካሚ ነው። 1 ብር ሰጥተውን የሚመለስላቸውን የ50 ሳንቲም መልስ ውሰዱ የሚሉን ጥቂቶች ናቸው። ስለዚህ ለዚህ አይነቱ ነገር ለመጋለጥ እድሉ ሰፊ ነበር። እኔ እስከማስታውሰው ብዙዎቻችን ይህን ተግባር ጥሩ የገንዘብ ማግኛ መንገድ አድርገን ነበረ። ብዙዎቻችን ተጠቃሚ ሆነናል። ብዙዎቹ ባለመኪኖች ቀጠሮ ይሰጡናል። ሚስቶቻቸው አብረው ካሉ ግን እንኳን ሊያናግሩኝ tip እንኳን አይሰጡኝም። ብቻቸውን ከሆኑ ግን tip ይሰጡንና ቀጥረው ያገኙን ነበረ። እኔ ገቢዬ ጥሩ ነበር። ታዲያ ወደ ቡና ቤት ህይወት እንዴት ገባሽ? Parking ስሰራ ከአንድ ትልቅም ትንሽም ከማይባል ሰው ጋር ተዋውቄ ለአንድ ዓመት ያክል አብሬው ኖሬያለሁ። ነገር ግን ህይወት ጭቅጭቅ ሲሆንብኝ ቡና ቤት ውስጥ ለመግባት ወስኜ ገባው። አብሬው ኖር የነበርኩት ሰው የትዳር ፍላጎት ቢኖረውም ለትዳር የሚሆን አይደለም። የ parking ስራ ያስተወኝ እሱ ነበር። ነገር ግን ነጋ ጠባ ንዝንዝ ሆነ። በጣም ቀናተኛ ነው። በዛ ላይ ሌት ተቀን ካልደበደብኩሽ ባይ ነው። ያገኘውን ዕቃ ሁሉ እየወረወረ ብዙ ጊዜ ጎድቶኛል። ከዚህ ሰው ጋር መኖር ሲያንገሸግሸኝ ወደ ጅማ ጠፍቼ ሄድኩ። ጅማ አንድ ዓመት ተኩል እንደሰራው ተመልሼ ወደ አዲስ አበባ መጣሁ። ምርጫዬ ሽማግሌ ነው ብለሽ ነበር። ሽማግሌዎች ይመቹሻል? በጣም ይመቹኛል። Sugar daddy የተባሉት ታዲያ ያለ ምክንያት መሰለ? በጣም አሪፎች ናቸው። የመጀመሪያ sugar daddy ስለሆነ ነው መሰለኝ በጣም ወዳቸዋለሁ። ጥሩ ይከፍላሉ? ውይ ምስኪኖች ናቸው እኮ። እኔን ወጣት አውጥቶኝ አያውቅም። አጠገቤ ድርሽ እንዲልም አልፈልግም። ወጣቶቹ አይመቹም። ስንት ይከፍላሉ ነው ያልከኝ? ብዙ ጊዜ አዳር አይፈልጉም። ታውቀው የለ ብዙዎቹ ባለትዳር ናቸው። ሹልክ ብለው short ቷን ነው የሚወዱት። አልፎ አልፎ ብቻ አዳር ይጠይቃሉ። ለ short 40 ብር ይከፍላሉ። በቀን ከስንት sugar daddy ዎች ጋር short ትወጫለሽ? በየቀኑ አልወጣም። ቋሚ ደንበኞች እኮ አሉ። ከእነርሱ ጋር እወጣለሁ። አንዳንድ አዲስ ደንበኞችም አሉኝ። ብቻ በቀን ሁለቴ አላጣም። ከዚያ ውጪ ደግሞ ከክፍለ ሀገር ከሚመጡ ሹፌሮች ጋር እወጣለሁ። እነርሱም በጣም ያረጁ ባይሆኑም ትልልቆች ናቸው። Sugar daddy ዎች እንዴት ናቸው? እንደነገርኩ ነው፣ ደስ ይላሉ። እኔ በጣም ነው የሚመቹኝ። የጊዜ ጸር ናቸው እንጂ ደስ ይላሉ። እንዴት? ከገቡ በኋላ ቶሎ ጉዳያቸውን መጨረስ አይሆንላቸውም። ጊዜ ይፈጃሉ። አንዳንዶቹ እንደ ወጣት ነው የሚያደርጋቸው። ብዙዎቹ ግን ፍላጎት ነው እንጂ ያላቸው ስሜታቸው እሺ አይላቸውም። የእነሱን ስሜት ቀስቅሶ ፍላጎታቸውን ለማርካት በጣም ይከብዳል። በዚህ ሁሉ መሃል ደግሞ ጊዜ ይወስዳል። ሁለት አይነት sugar daddy ዎች ናቸው ያሉት። አንዳንዶቹ እድሜያቸው ቢገፋም ገና ወጣት ናቸው።
ከኔ ጋር ሲወጡ እንኳን ጠንካሮች ናቸው። አንዳንዶቹ ደግሞ ስሜታቸው አልታዘዝ እያለ ያስቸግራቸዋል። ግን በጣም ያሳዝኑኛል። የጊዜ ጸር ናቸው ያልኩ ለዚያ ነው። ለ short በተመደበው ሰዓት ቶሎ መጨረስ ስለማይሆንላቸው ጊዜ ይፈጃሉ። Sugar daddy ዎቹ ደንበኞች ትዳር አላቸው? ያላቸውም አሉ፣ የሌላቸውም አሉ። በሁለቱ መካከል ግን ልዩነት የለም። ምንም አይመስላቸውም። ከ30 እና 35 ዓመት በላይ ከአንድ ሴት ጋር መኖራቸው ነው መሰለኝ ግድ የላቸውም። ከኔ ጋር ሲወጡ ምንም አያፍሩም። በጣም በነፃነት ነው የሚኖሩት። አስቸጋሪ ባህሪ ያላቸው ምስኪኖች ናቸው። ግን እነርሱን ማባበል መከራ ነው። እንደ ሕፃን ልጅ የሚያደርጋቸው ጊዜ አለ። ስሜቷ ልታዘዝልህ ያለው sugar daddy እንደምንም ስሜታቸውን ከለኮስኩ በኋላ ኮንዶም አልፈልግም ልጅ ውለጅልኝ የሚሉት ነገር ሁሌም ያበሳጨኛል። ኮንዶም አይወዱም? ብዙዎቹ ኮንዶም አይወዱም። አንዳንድ ጊዜ ከቡና ቤት ሴት ጋር እንደሚተኙም ይዘነጉታል። ሐሳባቸው ሁሉ ልጅ ላይ ነው ያለው። አብዛኞቹ ልጅ እንደወልድላቸው ይፈልጋሉ። ያለ ኮንዶም የወጣሽለት sugar daddy የለም? የለም። እሺ አልላቸውም። HIV AIDS ግድ የሚሰጣቸው አይመስልም። ፍላጎታቸው ልጅ ብቻ ነው። ይህን ስራ የመተው እቅድ አለሽ? በሚገባ። በዚህ ስራ መቆየት አልፈልግም። እንደምንም ብዬ ራሴን ሰው ለማድረግ እጥራለሁ። ስራ ካገኘው የምተው ይመስለኛል። እኔ መጠጥ የሚሆን የጫት ሱስ የለብኝም። ስራው ስልችት ነው ያለኝ። ድንግልናዬን በ1,000 ብር ሽጬ ነው ቡና ቤት የገባሁት። ቀኑ ቅዳሜ ነው። ከምሽቱ 3 ሰዓት ከ45 ሰዓት ይላል ሰዓቱ። ፒያሳ እንደተለመደው ደንበኞቿን እያስተናገደች ነው። አቢሲኒያ፣ ወጋገን፣ ኪዊንስ፣ ተድላ፣ ጃምቦ፣ ናሽናል፣ ኮንቲኔንታል ወዘተ በቅዳሜ ምድር ገበያቸው የሚደራ ቡና ቤቶች ናቸው። እኔ ያለሁት እንግዲህ ከነዚህ ቤቶች ውስጥ በአንዱ ነው። የተጨናነቀ ቢሆንም አንድ ነፃ ወንበር አገኘውና ከሌሎች ሰዎች ጋር ተዳብዬ ተቀመጥኩ። እውነት ለመናገር ሰው ይዝናናል፣ በጣም ይዝናናል። ሰዓት እላፊ ቢሆንም ሰው ደንታ የለውም። እስከ እኩለ ሌሊት ጠጥቶ ሴቶችን ጋብዞ ሲፈልግም ከእነርሱ ጋር አሳልፎ በኮንትራት ታክሲ 30 እና 40 ብር ከፍሎ ወደ ቤቱ ይገባል። በእርግጥ ሰዓት እላፊ ብዙ ነገር ሊሆን ይችላል። የተዝናና ሁሉ ደስተኛ ነው፣ የደላው ነው፣ ተመችቶታል ለማለት አይቻልም። ሰዓት እላፊ ተስፋ መቁረጥም ብቸኝነትም ሊሆን ይችላል። ጢምቢራው እስኪዞር ሰክሮ የሰው ያለ እያለ ወደ ቤቱ የሚገባ እንዳለ ሁሉ በሰላም ተዝናንቶ ወደ ቤቱ የሚገባም ሞልቷል። ቢራዬን እየተጎነጨው ነው። የተቀመጥኩበት ቦታ ምቾት አልሰጠኝም። አብረውኝ ያሉትም ምቾት እንዳልተሰማቸው ያስታውቅባቸዋል። Waiter ኡን ጠራውና በረንዳ ላይ ነፃ ወንበር ካለ እንዲያይልኝ ነገርኩት። Waiter ኡ እግዜር ይስጠው ቆንጆ ቦታ አገኘልኝና ወደዚያ ተሸጋገርኩ። ዲጀው በጣም ጎበዝ ነው። ቆንጆ ቆንጆ ሙዚቃዎችን እየከፈተ ነው። ለስለስ ያሉ ባህላዊና ዘመናዊ ሙዚቃዎችን እየቀላቀለ እያስደመጠ ነው። አጠገቤ የነበሩት ሶስት አዛውንቶች ወንበራቸውን ለቀው ሲወጡ፣ ሌሎች ሶስት የቤቱ ሴቶች የተጋበዙትን ቢራ ይዘው ወንበሩ ላይ ተቀመጡ። ወሬያቸው ማለቂያ የለውም። ሶስቱም ስለየራሳቸው ስላጋጠማቸው ወንድ ይነጋገራሉ። እነርሱ የሚያወሩትን ነገር ለመስማት ጥረት ባደርግም አልሳካልህ አለኝ። ጆሮዬን ጣል ማድረግ ጀመርኩ። እግዜር ይስጣቸው በጨዋታው ተማርከው ነው መሰለኝ ሳይታወቃቸው ድምፃቸውን ከፍ እያደረጉ ሳቃቸውንም እየጨመረ መጣ። አንዷ ሶስቱም በኃይል ሳቁና ቺርስ እንደመባባል ብለው ወሬያቸውን ቀጠሉ። አንዷ ወፍራም ሴት ትረካዋን ቀጠለች። አሁን በጥሩ ሁኔታ ላይ ይገኛለሁ። ጆሮዬን ቀስሬ የምታወራውን ልቅም አድርጌ መስማት ጀመርኩ። ትላንት አዳሬ በጣም ጥሩ አልነበረም። በዚህ ስራ እግዜርን ያማረርኩበት ቀን ቢኖር የትላንትናዋ ምሽት ነበረች። ሰውየው አጠር ያለ ወፍራም ነው። በ330 ብር አዳር ተስማምተን የሚከፍለውንም ከፍሎ ይዞኝ ሄደ። አልጋ የያዘው ጣይቱ ሆቴል ነበረ። ጣይቱ ሆቴል ግን እንዴት ተበላሽቷል። አልጋቸው አይረባም። የሚከፈለው ክፍያና አልጋቸው ተመጣጣኝ አይደለም። ሁለተኛ ጣይቱ ሆቴል አልጋ አልይዝም።
ምን አለ ቢያስተካክሉትና እንደ ድሮ ቢያደርጉት። ፈረንጆች እኮ ናቸው ደግሞ የሚያድሩበት። እኔማ ለፈረንጅ ያለኝን ክብር ነው የቀነስኩት። በይ ቀጥይ እባክሽ አለችና ሌላኛዋ ወዳቆመችበት ርዕስ እንድትመለስ በተማጽኖ ጠየቀቻት። ልጅቱ ቀጠለች። እናላችሁ ይዞኝ ሄደና ገባው። የያዝነው ክፍል double bedroom የሚሉት ነበር። ከገባም በኋላ እኔ አንዱ አልጋ ላይ ቁጭ እንዳልኩ እሱ ደግሞ ሌላው አልጋ ላይ ተቀምጦ ልብሶቹን አውላለቀና ወደ እኔ መጣ። ወደ እኔ መጥቶ እቅፍ አድርጎኝ ሊሰፍርብኝ ስል ያየሁት ነገር መቼም አልረሳውም። የሰውየው ዕቃ የሰው ልጅ አይመስልም። እናቴ ትሙት በጣም ነው የገረመኝ። አትነካኝም ብዬ እሪ አልኩኝ። እኔ እንደዚህ አይነት ዕቃ ያለው ወንድ ልጅ ገጥሞኝ አያውቅም። ብርሽን ከበላሽ በኋላ ነው አለና አንዴ በጥፊ ሲያጮለኝ ሞባይሉ ጮኸ። የሞባይሉ ጥሪ እመቤቴን የሚያመሰግን መዝሙር ነበረ። አናግሮ ሲጨርስ በእመቤቴ ይዤ ያለው እባክህ ተወኝ ብዬ ያለቀስኩበት። ድፍት ብዬም ለመንኩት። ሰውየው ግን ዋዛ አልሆነም። ሊለቀኝ አልቻለም። እንዲቹ ሲያሰቃየኝ ነው ያደረው። እንዲህ አይነት ሰው ሲገጥመኝ ለመጀመሪያ ጊዜ ነው። እንደተሰቃየው ሰውየውም እንዳስጠላኝ ተለያየን አለችና ውሎዋን አካፈለቻቸው። ሁለቱም ጓደኞቿ እያዘኑም እየሳቁም ነበር። ሁለተኛዋ ሴት ቀጠለች። በጣም የሚገርማችሁ ትላንትና ከ5 ዓመት በፊት የማውቀውን ደንበኛዬን አላገኝም መሰላችሁ አለችና ጉሮሮዋን በቢራ ማራስ ጀመረች። ልጅቱ ለመተረክ የተዘጋጀችው ከ5 ዓመት በፊት ስለነበረው ደንበኛዋ ነው። እርሷ ግን አንድ ፍሬ ልጅ ናት። እድሜዋ ከ20 የሚበልጥ አትመስልም። በስንት ዓመቷ ስራ ብትጀምር ነው? ቀጠለች። ይህ ደንበኛዬ የአንድ ደንበኛዬ ጓደኛ ነበር። ከደንበኛዬ ጋር እየመጣ አብሮ ይጋብዙኝ ስለነበር ደንበኛ የሆነው ሰው ከቤት ተደውሎለት ተፈልጎ ሲሄድ ከጓደኛው ጋር አብረን አደርን። በዚያ አኩርፎ ዘግቶኝ ነበር። ትላንትና ግን አግኝቼው አብረን አደርን። በጣም ወቀሰኝ ብላ ሐሳቧን ሳትጨርስ የቤቱ ኃላፊ መጣና ቦታውን አስለቀቃቸው። በእነሱ ቦታ ሌሎች ሰዎች ተተኩ። አንዲት ጋምቤላዊትና አንድ ቺስታ የሚመስል ፈረንጅ ገቡ። ጋምቤላዊቷ የሚያምር ጥቁረት ያላት ናት። ልጅ እግር ናት። ቀዥቃዣም ናት። ከቅርብ ጊዜ ወዲህ ቡና ቤት ውስጥ የሚሰሩ የጋምቤላ ሴቶች እየበዙ ነው። የጋምቤላዋ ሴት ከ50 በላይ ዕድሜ ያለው የሚመስለውን ቺስታ ፈረንጅ ይዛ ከተፍ አለች። ቺስታው ፈረንጅና ጋምቤላዊቷ ሴት እንደተቃቀፉ ቢገቡም ያለምንም መስተንግዶ እንደተቃቀፉ ወጡ። የአፍሪካ ሙዚቃ ተከፈተ። ሴቶቹ ዳንሱን እያስነኩት ነው። አንዲት ልጅ እግር የአፍሪካ ሙዚቃውን ተጫውታ ስታበቃ አጠገቤ መጣችና ቆመች። ቁጭ በይ አልኳት። ወንበር ፈልጋ ተቀመጠች። ጠጪ አልኳት። ቢራ አልጠጣም አለች። Waiter ኡ ምን ልታዘዝ ብሎ ሲመጣ ሚሪንዳ አለችና ቀልቡን ገፈፈችው። ሴቶቹ ሚሪንዳ ሲያዙ waiter ኦቹ አይወዱም። ባይጠጡትም ቢራ እንዲያዙ ይፈለጋል። ይህ የቤቱ መመሪያ ይሁን አይሁን ባይታወቅም waiter ኡ ግን ተናዶ ነበር። ሚሪንዳውን ይዞ ሲመጣ ፊቱን አኮሳትሮ ስለነበር ትንሿ ልጅ በፍራቻ ነው መሰለኝ እሺ ቀየርልኝ፣ አንድ ቢራ ልጠጣ አለችና ሐሳቧን ቀየረች። የ waiter ኡ ግልምጫና መኮሳተር ሐሳቧን አስቀየራት። ምናልባትም ቢራ አትጠጣም ተብላ ኃላፊው ዘንድ አሊያም ባለቤቱ ዘንድ ለግምገማ ስለምትቀርብ ፈርታ ሊሆን ይችላል። አንዳንድ ኃላፊዎችና ባለቤቶች ሴቶቹን አንቀጥቅጠው ነው የሚገዟቸው። ሴቶቹ ከአንድ ቡና ቤት ሲባረሩ ወደ ሌላው ቡና ቤት ተዛውረው መስራት ቢችሉም የሚሰሩበት ቡና ቤት ውስጥ ደንበኞች ስለሚያፈሩ አንዱን ቤት ለቀው ሲወጡ ብዙ ነገር ያጡ ይመስላቸዋል። በዚህ ምክንያት ለኃላፊዎቹና ባለቤቶቹ ይገዛሉ። እድሜሽ ስንት ነው? 15 ዓመቴ ነው። በዚህ እድሜሽ ስራውን ትችዋለሽ? እችለዋለሁ፣ አይከብደኝም። ስራውን መቼ ጀመርሽ? አንድ ዓመት ሞልቶኛል። ለምን ጀመርሽ? ሳላስበው ነው ወደዚህ ስራ የገባሁት። እንዴት? አብነት አካባቢ አንድ ቤት ውስጥ አስተናጋጅ ሆኜ እሰራ ነበር። ተማሪ ስለሆንኩ ክረምት ላይ ነበር የምሰራው። አስተናጋጅነቱን እየሰራው ሳለ ሻይ የሚጠጡት ሰዎችና እዚያ የሚሰሩ ኃላፊዎች ለፍቅር ይጠይቁኛል። እኔ ልጃገረድ ነኝ ስላቸው አያምኑኝም። በተለይ የቤቱ ኃላፊ የነበረው ልጃገረድ ነኝ ስለው ይናደድ ስለነበር ልጃገረድ ከሆንሽ እኔ 500 ብር እሰጥሻለሁ አለኝ። በምን ላረጋግጥልህ አልኩት። እዚያ ውስጥ የሚያስቸግረኝ ሌላ ወጣት ደግሞ ልሞክርሽና ልጃገረድ ከሆንሽ 500 ብር እሰጥሻለሁ፣ ካልሆንሽ ደግሞ 500 ብር ራስሽ ትከፍያለሽ አለኝ። ልጃገረድ ነኝ ማለት በዚህ ጊዜ አያስከብርም። ሰዎች እንደ ፋራና ምንም የማታውቅ አድርገው ነው የሚቆጥሩት።
እኔ ደግሞ በቃ ፋራ ሆንኩ መሰለኝ። በዚያ ላይ ኃላፊው በወጣው በገባው ቁጥር ያስጨንቀኛል። ምንድን ነው የሚልሽ? እዚህ ቤት ያስቀጠረኝ እሱ ነው። በጣም እንደሚወደኝ ይነግረኛል። ነገር ግን ልጃገረድ ነኝ ልጅ ነኝ ስለው ባሰበት። በወጣ በገባ ቁጥር ያስጨንቀኛል። ልጃገረድ አይደለሽም ነበር የሚለኝ። ከዚያ በኋላ በ1,000 ብር ተስማማንና ልጃገረድነቴን ላሳያቸው ብዬ ወሰንኩ። ከዚያ በኋላ ሁለቱም 500 ብር 500 ብር ሊሰጡኝ ተስማምተን ከወጣቱ ጋር አልጋ ያዝን። ልጃገረድ መሆኔ ተረጋግጦ ከሁለቱም 1,000 ብር ወሰድኩ። ኃላፊው ምን አለ? 500 ብሩን ተበልቶ ስለነበር በጣም ቆጨው። ከወጣቱ ጋር በኮንዶም ነው የወጣሽው? አዎና፣ እርሱ ልጃገረድ ከሆንሽ ኮንዶሙ ይቅርብን ብሎኝ ነበር። ያለ ኮንዶም ማድረግ አለብን ብሎ ሊያግባባኝ ይሞክር ነበር። እኔ ግን እምቢ አልኩት። ክብረ ንጽህናሽን በ1,000 ብር ሸጥሽው ማለት ነው? በ1,000 ብር ሸጥኩት አለችና በጣም ሳቀች። ይህችን የመሰለች አንድ ፍሬ ልጅ እዚያ ቦታ ላይ ማግኘት ቢከብድም እርሷ ግን እዚያ ቦታ ላይ ተገኝታለች። ከዚያ በኋላ ነው ቡና ቤት ውስጥ የገባሽው? 1,000 ብሬን ከወሰድኩ በኋላ ማታ ማታ መስተንግዶ ያለበት ቤት ገባውና ሳላስበው የቡና ቤት ስራውን ጀመርኩ። ከ1,000 ብሩ በኋላ በ50 ብር ቢዝነስ ሰራውና ተላመድኩት። እስከ ስንተኛ ተምረሻል? እንዴ አሁንም እኮ ተማሪ ነኝ። እየተማርሽ ነው ስራ የምትሰሪው? አዎ። እንዴት? ማታ ማታ እዚህ ነኝ፣ ቀን ቀን ደግሞ ትምህርት ቤት ሄጄ እማራለሁ። ስንተኛ ክፍል ነሽ? ስምንተኛ ክፍል የሚኒስትሪ ተፈታኝ ነኝ። የጥናት ጊዜ አለሽ? ከትምህርት ቤት መልስ ያለውን ጊዜ ነው ለጥናት የምጠቀመው። የቤት ስራዎች ካሉኝም እሰራለሁ። ማታ 2 ሰዓት ስለሆነ የምገባው ባለችኝ ጊዜ አነባለሁ። ለትምህርቴ ትልቅ ትኩረት እሰጣለሁ። ትምህርቴን መጨረስ እፈልጋለሁ። ትምህርቴን ማቋረጥ አልፈልግም። በትምህርት አምናለሁ። ባለችኝ ጊዜ ተጠቅሜ የቤት ስራዬን ሰርቼ 10ኛ ክፍልን ማጠናቀቅ እፈልጋለሁ። ትምህርት ቤት አብረውሽ የሚማሩት ልጆች አያውቁብሽም? ማታ ማታ ቡና ቤት እንደምሰራ የሚያውቁ ልጆች አሉ። አንድ ሁለት አስተማሪዎቼም ሳይጠረጥሩኝ አይቀርም። አለባበሴና የፀጉር ስታይሌን ሲያዩ ይገርማቸዋል። አለባበሴ ከተማሪዎቹ ለየት ስለሚል ቶሎ አይን ውስጥ እገባለሁ። አንድ የሂሳብ መምህሬ ደግሞ እዚህ ቤት ውስጥ አይቶኛል። በደንብ ሲያየኝ ሲንጠራራ ተደበቅኩበት። ገንዘቡን ምን ታደርጊበታለሽ? ብዙ ገንዘብ የሚገኝ ቢሆንም ገንዘብ አይበቃኝም። ልብስ ነው የምገዛበት። በጣም ውድ ውድ የሆኑ ልብሶችን ነው የምገዛው። ከቤተሰቦችሽ ጋር ነው የምትኖሪው? ቤተሰቦቼ ከአዳማ ወጣ ብላ ባለች ከተማ ነው የሚኖሩት። እኔ እዚህ ብቻዬን ነው የምኖረው። ቤት ተከራይቼ እኖራለሁ። የት ነው የምትማሪው? አልኳት። ትምህርት ቤቷን ነገረችኝ። የምትማርበትን ትምህርት ቤት ያለምንም መሳቀቅ ነገረችኝ። መምህራኖቿንም ነገረችኝ። ሚስጥሯን ግን ልጠብቅላት። ስምንተኛ B ተማሪ መሆኗን ባለባበሷ ከሌሎቹ ተማሪዎች ስለምትለይ የሚከጅሏት መምህራኖች እንዳሉ አጫውታኛለች። እርሷ ልጅነቷን አልጨረሰችም። በእያንዳንዱ ሙዚቃ እየተነሳች መጨፈር ትወዳለች። ትምህርቴን እንደምንም መጨረስ እፈልጋለሁ፣ ባለችኝ ጊዜ ተጠቅሜ የቤት ስራዎቼን እሰራለሁ፣ አጠናለሁ ያለችኝን ነገር ወደድኩላት። ብዙ ወንዶች እንደሚያወጧትና ከአቅሟ በላይ የሆነ ገንዘብ እንደምታገኝ ነገረችኝ። መከርኳት። ልጅነት ቢያጠቃትም ትቀበላለች። አንድ ቢራ ብቻ ነው የጠጣችው። ለኪሳራ አልተዳረኩም። ያለብኝን የሶስት ቢራ ሂሳብ ከፍዬ ተሰናብቻት ወጣው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት እውነተኛ ታሪኮች የሰማችሁትን ይመስል ነበር። ታሪኮቹን እንደወደዳችኋቸው ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።